ሰላም ጤና ይስጥልኝ። የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ እንደተለመደው like እና share እያደረጋችሁ አማርኛን ከመሰረቱ እንዲሁም እንግሊዝኛና ሌሎችንም ቋንቋዎች ከመሰረቱ ማንበብና መጻፍ ለምትችሉ እህት ወንድሞቻችን እያስተማርን እንገኛለን። በአጭር ጊዜ ብቻ አማርኛን ከመሰረቱ እንዲሁም እንግሊዝኛን ከመሰረቱ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ቀለል ባለ ሁኔታ በውስጥ መስመር ገብታችሁ ለምትማሩ ደግሞ ልዩ እገዛ እየተሰጣችሁ በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ በማታውና በቀኑ ፕሮግራም እያስተማርን እንገኛለን። እናንተም ይህ ቪዲዮ እንደደረሳችሁ like እና share እንዲሁም subscribe ያላደረጋችሁ subscribe በማድረግ ደግሞ ልትተባበሩን ይገባል ማለት ነው። ስለዚህ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። ቀለል ባለ ሁኔታ እያስተማርን እንገኛለን። ብዙዎችን እየለወጥን እየተለወጡ በእነሱም በእኛም ጥረት እየተለወጡ ይገኛሉ። ስለዚህ እናንተም ደግሞ ቤታችሁ ላይ ቁጭ ብላችሁ በኦንላይን ባላችሁበት እንድትማሩ እድል የተመቻቸላችሁ ስለሆነ ይሄ እድል እንዳያልፋችሁ እያልኩ ከወዲሁ አሳስባለሁ። በጣም በቀላል ክፍያ፣ በክፍያ ልክ የማይገኝ እውቀት እየሰጠን እንገኛለን። ስለዚህ እናንተ ደግሞ እውቀትን በገንዘብ በመለካት ሳይሆን ለነገ ሕይወታችሁን ሊቀይርላችሁ የሚችልና ከማንኛውም ሰው ጋር እኩል ሆናችሁ በልጅነታችሁ ሳትማሩ የቀራችሁ ነገር ግን አሁን በቴክኖሎጂው ባመጣላችሁ የተሻለ ነገር ቤታችሁ ላይ ቁጭ ብላችሁ እጃችሁ ላይ በሚገኝ ስልክ ብቻ ጊዜያችሁንና ሰዓታችሁን አመቻችታችሁ በቀላል ሁኔታ መማር ትችላላችሁ። ራሳችሁን መለወጥ ትችላላችሁ። ከዚህ በተጨማሪ ደግሞ እንዳልኳችሁ ከዚህ በፊት የሰራናቸው ቪዲዮዎች አሉ። እነሱን ወደኋላ መለስ ብላችሁ እያንዳንዱን ከፊደል ጀምራችሁ መማርና መለወጥ ትችላላችሁ። ሌሎች ደግሞ እንግዲህ በመልካም ትብብር የምጠይቃችሁ ነገር ምንድን ነው? ከዚህ በፊት የሰራሁት ቪዲዮ ስለጠፋብኝ፣ ያ ማለት ቻናሉ ነው የጠፋው። የዛ ቻናል ማካካሻ ይሆን ዘንድ ከዚህ በፊት ከምታደርጉት በላይ subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁም ደግሞ like እና share እያደረጋችሁ መልካም ትብብራችሁን እንዳይለየኝ እያልኩኝ ከወዲሁ አሳስባለሁ። አሁን ቀጥታ ወደ ትምህርቱ ከመሄዳችን በፊት አንዳንድ ነጥቦችን እናያለን። ረጋ ብለን እነሱን ነጥቦች ካየን በኋላ ቀጥታ ወደ ትምህርቱ ነው የምንሄደው። እነሱን ነጥቦች ከነገርኳችሁ በኋላ ቀጥታ ወደ ትምህርቱ ነው የምንሄደው። መጀመሪያ ግን አማርኛን ለማንበብ፣ ለመጻፍ እንዲሁም ደግሞ ሌሎችንም መልእክት ለማስተላለፍ text ለመጻፍ መጀመሪያ የእናንተ ፍላጎት ያስፈልጋል። ከሁሉም በላይ ማንኛውንም ስራ ለመስራት የሰው ልጅ የሚያስፈልገው ነገር ትልቁ ነገር ከራሱ የሚመነጨው ፍላጎት ስለሆነ መጀመሪያ ፍላጎታችሁን ለራሳችሁ ማሳመን ይጠበቅባችኋል። ከዛ በመቀጠል ግን ጀማሪዎች ከሆናችሁ፣ ማንበብ የምትቸገሩ ከሆናችሁ ማድረግ ያለባችሁ ሶስት ነገሮች አሉ። እነሱ ሶስት ነገሮች ምንድን ናቸው የሚሉትን ደግሞ አሁን የምናይ ነው የሚሆነው። የመጀመሪያ ስራችን የሚሆነው ፊደላትን ነጣጥለን ማወቅ ይጠበቅብናል። ከመጀመሪያው እያንዳንዱን ፊደላት ነጣጥለን ካወቅነ አማርኛን ለማንበብ ቀላሉ መፍትሄ ላይ እየገባን ነው ማለት ነው። ስለዚህ የመጀመሪያው ስራችን መሆን ያለበት ፊደላትን ከሀ እስከ ፐ ያሉትን ፊደላት እንዲሁም ሰባት ሰባት ቤተሰቦቻቸውን ነጣጥለን ማወቅ ይጠበቅብናል። ከዛ በኋላ ደግሞ ሁለተኛው step ኡ መሆን ያለበት ምንድን ነው? ፊደላት ከየትኛው ቤተሰብ እንደመጡ ማወቅ ነው የሚሆነው። ፊደላት ከየትኛው ቤተሰብ እንደመጡ ማወቅ፣ ያ ማለት ለምሳሌ የሀ ቤተሰብ ሆኖ ሁ ወይም ሂ ልታገኙት ስለምትችሉ ያ ሂ ፊደል ከማን ቤተሰብ የመጣ ነው? ስለዚህ ከሀ ቤተሰብ መምጣቱን ማወቅ ከቻልነ አንደኛ ቆጥረን መድረስ ስለምንችል፣ ሲቀጥል ደግሞ ሀ የሚለውን ፊደል ካወቅነ ቤተሰቡን መለየት እንችላለን ማለት ነው። ከዛ በመቀጠል ወደ ሶስተኛውና ወደ መጨረሻው አስፈላጊው ነገር ስንሄድ ሶስተኛው መሆን ያለበት ምንድን ነው? ፊደላትን መጀመሪያ ነጣጥለን ካወቅነ ከዛ ስንቀጥል ደግሞ እያንዳንዱን ከየትኛው ቤተሰብ እንደመጡ ካወቅነ የመጨረሻውና በጣም ወሳኙ ነገር ደግሞ ምንድን ነው? ፊደላትን ስንተኛ ድምፅ እንደሆኑ ማወቅ ነው። ትልቁ ነገር አሁን ፊደላትን ነጣጥለን አውቀን እንዲሁም ደግሞ ቤተሰቦቻቸው ከየትኛው እንደሆኑ ካወቅነ በኋላ ድምጻቸውን መለየት ደግሞ በጣም አስፈላጊና ዋነኛው ነገር ነው። ያ ማለት የፊደላትን ድምፅ ለየነ ማለት ማንኛውም ሰው ቢጽፍልን እኛ ለመመለስ እንዲሁም ደግሞ በድምፅ ቢያስቀምጥልን ያንን ነገር ወደ ጽሁፍ የመቀየር አቅሙ ሊኖረን የሚችለው መጀመሪያ የፊደላትን ስንተኛ ድምፅ መሆናቸውን ማወቅ ስንችል ነው። በአማርኛ ፊደል ውስጥ ሰባት አናባቢ ድምጾች አሉ። እነሱን ሰባት አናባቢ ድምጾች በደንብ ከለየናቸው በኋላ ከአ እስከ ኦ ያሉ ፊደሎች ናቸው የአማርኛ ሰባቱ አናባቢ ድምጾች። እነሱን ከለየን በኋላ ምንድን ነው የምናደርገው? ወደ ፊደላት እያስገባን በእያንዳንዱ ፊደል ውስጥ ድምጸት እየሆኑ ሲወጡልን እነሱን እያንዳንዱን ከለየን በኋላ የመጀመሪያ፣ ሁለተኛ፣ ሶስተኛ እንዲሁም እስከ ሰባተኛ ድረስ እየቆጠርን በእያንዳንዱ ፊደል ውስጥ እያስገባን የምንሰጠው ድምፅ የፊደላት ድምፅ ይባላል። ስለዚህ እነሱን የፊደላት ድምፅ በደንብ ለይተን ማወቅ ከቻልን ከዛ በኋላ ማንኛውንም የተሰጠንም ለማንበብ ይሁን ለመጻፍ አንቸገርም ማለት ነው። ልክ በሱ መሰረት እያንዳንዱን ከፊደላት ጀምራችሁ ቃላት እንዲሁም ረዣዥም አረፍተ ነገር ከዛም በላይ ረዣዥም ምንባቦችን ለማንበብ እንደማትቸገሩ ነው የምነግራችሁ። አሁን ቀጥታ ወደ ትምህርቱ ስንሄድ በዛው ላይ ገለጻ እያደረጉላችሁ እሄዳለሁ። ከዚህ ጋር ዛሬ ይዤላችሁ የመጣሁት ትምህርት ምንድነው? የተመረጡ ህይወት ቀያሪ ጥቅሶች ነው የሚለው። እነዚህ የተመረጡ ህይወት ቀያሪ ጥቅሶችን እንዴት እናነባለን? አሁን ዋናው ዓላማችን ማንበብና መጻፍ ቢሆንም ከዚህ በተጨማሪ ደግሞ ትምህርት አዘል የሆኑ ጥቅሶችን በዛው እየተማርን ነው የምንሄደው። ስለዚህ እዚህ ጋር መጀመሪያ እንደምታዩት ትልቅ ይላል አይደለ? ትልቅ። የመጀመሪያ ሶስቱን ነጥቦች እዚህ ጋር ላሳውቃችሁና ወደ ዋናው ትምህርት እንሄዳለን። መጀመሪያ ምን ብያችኋለሁ? ፊደላትን ነጣጥሎ ማወቅ። ስለዚህ ይቺ ት የምትባል ስድስተኛ ፊደል መሆኗን ነጥለን ማወቅ ይጠበቅብናል። ል ስንልም እንደዛው፣ ቅ ስንልም እንደዛው። እነዚህን ፊደላት ካወቅነ በኋላ ከየትኛው ቤተሰብ የመጡ ናቸው? ት ማለት ከተ ቤተሰብ የመጣች ነች። ል ማለት ከለ ቤተሰብ የመጣች ነች። ቅ ማለት ደግሞ ከቀ ቤተሰብ የመጣች ነች። እነዚህን አወቅነ። ከዛስ የመጨረሻውና አስፈላጊው ጉዳይ ት ማለት ምን አይነት ድምፅ አለው ነው። ል ማለት ምን አይነት ድምፅ አለው? እንዲሁም ቅ ማለት ምን አይነት ድምፅ አለው? ሲቀጥል ደግሞ ስንተኛ ድምፅ ነው? ት ስንል እ የሚል ድምፅ ነው ያለው። ል ስንልም እ የሚል ድምፅ ነው ያለው። ቅ ስንልም እ የሚል ድምፅ ነው ያለው። ስለዚህ እነዚህ ፊደሎች ሶስቱም የጋራ ስድስተኛ ድምፅ አላቸው ማለት ነው። እ የሚል ድምፅ የጋራ የስድስተኛ ድምፅ ነው ይዘው የመጡት። ስለዚህ እነዚህ ፊደሎች ስንተኛ ናቸው ማለት ነው? ስድስተኛ ናቸው። ስድስተኛ። አሁን ምን መሆናቸውን አወቅነ። ስንተኛ ድምጾች እንደሆኑ ለይተናል። ትልቅ ስናነበው በአንድ ድምፅ እናነበዋለን። ስለዚህ ትልቅ ብለን እናነባለን። ሌሎችንም በዚህ መሰረት የሚከብዷችሁን እንደዚህ በዝርዝር እያያችሁ ማንበብና መጻፍ ትችላላችሁ። እንቀጥል። ትልቅ ህልም ህልም ይኑርህ ይኑርህ ለአእምሮህ ለአእምሮህ የስራ የስራ ኃይል ኃይል ለመንፈስህ ለመንፈስህ ከፍታ ከፍታ የሚሰጡህ የሚሰጡህ ትልልቅ ትልልቅ። ከዚህ ጋር double ሲሆኑ ምንድን ነው የሚባለው? ትንሽ ለእናንተ በዚህ ደረጃ ለመስጠት ይከብዳል እንጂ በመሃል ላይ የሚገቡ እንትኖች አሉ። አብዥ ቅጥያ የምንላቸው። ትልልቅ ስንል ከአንድ ወደ ሶስት አራት እንዲያበዛልን የሚያደርገው double ል ሲሆን ወይም ሁለተኛ ል ሲገባ አብዥ ቅጥያ ይባላል ማለት ነው። ስለዚህ ትልልቅ ፈልቃቂ ነው የሚባለው፣ ከውስጥ ገብቶ እንዲያበዛ የሚያደርግልን ማለት ነው። ስለዚህ ትልልቅ። ህልሞች ህልሞች ናቸው ህልሞች ናቸው። ትልቅ ህልም ይኑርህ። ለአእምሮህ የስራ ኃይል፣ ለመንፈስህ ከፍታ የሚሰጡህ ትልልቅ ህልሞች ናቸው። ስለዚህ እኛ በማንኛውም ሰዓት ህልማችን ረዥም እና ትልቅ ሊሆን ይገባል። የምናልመውን ነገር ልንኖረው እንችላለን አንድ ቀን። ስለዚህ ስናልም እንኳ በትንሹ ትልቅ ነገር ካቀድን ያን ትልቅ ነገር ለመስራት የምንሰራቸው ስራዎች ሁሉ ከትልቅ ህልም ጋር የተያያዙ ስለሚሆኑ ውጤታችንም መጨረሻ ላይ ጥሩ ስኬት ይሆናል ማለት ነው። በትንሹ ካቀድን በትንሹ እንኖራለን፣ በትልቁ ካቀድን ደግሞ በትልቁ መኖር እንጀምራለን ማለት ነው። ወደ ቀጣዩ ስንሄድ የትኛውም የትኛውም ዋጋ ዋጋ ያስከፍልሃል የትኛውም ዋጋ ያስከፍልሃል። የምታደርገውን የምታደርገውን ነገር ነገር ትክክል ትክክል እስከሆነ እስከሆነ ድረስ ድረስ፣ መረጋጋት መረጋጋት፣ በራስ በራስ፣ መተማመን መተማመን፣ ያስፈልግሃል ያስፈልግሃል። የትኛውም ዋጋ ያስከፍልሃል። የምታደርገውን ነገር በትክክል እስከሆነ ድረስ መረጋጋት፣ በራስ መተማመን ያስፈልግሃል። የምንሰራቸው ስራዎች ሁሉ ትልቅ ውጤት የምናገኝባቸው ነገሮች ትልቅ መስዋዕትነት ሊያስከፍሉን ይችላሉ። ትልቅ ስኬት ለመድረስ ትልቅ ውድቀት ልትወድቅ ትችላለህ። ስለዚህ የትኛውንም ነገር ዋጋ ያስከፍልሃል። ያ ዋጋ ያስከፈለህ ነገር ግን በራስህ በመተማመን የምትሰራውና ነገ ውጤታማ ሆናለሁ ብለህ በዛው የምትቀጥል ከሆነ ነገ በምታስበው ልክ ውጤታማ ሆነህ ትገኛለህ ማለት ነው። ስለዚህ ማንኛውም ዋጋ ያስከፈለህ ነገር ተስፋ ቆርጠህበት ልትተወው የምትችል ሳይሆን ነገ ውጤትህን በዛ ልክ የምታገኘው ይሆናል ማለት ነው። የትኛውም ዋጋ ያስከፍልሃል። የምታደርገው ነገር ትክክል እስከሆነ ድረስ መረጋጋትና በራስ መተማመን ያስፈልግሃል ማለት ነው። አንተ ለምትሰራው ስራ ትክክል ነው ብለህ ካሰብክና ወይም ትክክል ነው ብለሽ ካሰብሽ መጨረሻ ላይ የምታገኘው ውጤት በመረጋጋትና በራስ መተማመን ሊሆን ይገባል። ምክንያቱም በራሳችን ከተማመንና ከተረጋጋን የምንደርስበት ደረጃ ላይ ሳንደርስ ምንም የሚያስቀረን ነገር አይኖርም ማለት ነው። ስንቀጥል ወደ ኋላ ወደ ኋላ የሚያስቀርህ የሚያስቀርህ የችሎታህ የችሎታህ ማነስ ማነስ ወይም ወይም መልካም መልካም አጋጣሚ አጋጣሚ ማጣትህ ማጣትህ ሳይሆን ሳይሆን በራስህ በራስህ አለመተማመንህ አለመተማመንህ ነው። አለመተማመንህ ነው። ወደኋላ የሚያስቀርህ የችሎታህ ማነስ ወይም መልካም አጋጣሚ ማጣትህ ሳይሆን በራስ አለመተማመንህ ነው። ለምንሰራው ስራ አንዴ ለጀመርነው ወይም ለሞከርነው ስራ እችላለሁ የሚል ስሜት ሊኖረን ይገባል። ብዙዎቻችን መማር ፈልገን ነገር ግን አእምሯችን የምናሳምነው ቀድመን አልችልም ብለን ስለምናሳምነው መጀመሪያ አእምሯችን ስለዘጋ ነው። መቼም ቢሆን በጣም ከብዙ ውጣ ውረድ በኋላ ልንችል እንችላለን። ግን አብዛኞቻችን ግን ቀድመን አእምሯችን ማሳመን ያለብን ምንም ያክል ከባድ ቢሆን እችላለሁ የሚል የራስ መተማመን ያስፈልጋል። በራሳችን መተማመን ከቻልን አይወጣም የተባለውን ተራራ እንወጣዋለን። ነገር ግን ራሳችን ዝቅ አድርገን በጣም ቀላሉን ነገር አልችልም ብለን ራሳችን ካሳመንነው አእምሯችን የነገርነውን ሁሉ ይቀበላል። አእምሯችን ያሳሰብነውን ሁሉ ይቀበላል። ስለዚህ አልችልም የሚለውን ነገር ከሀሳባችሁ አስወጥታችሁ ወይም አውርዳችሁ በማንኛውም ሰዓት ለምትሰሩት ስራ፣ ትምህርት ብቻ አይደለም፣ ለማንኛውም ነገር ለምታደርጉት ነገር እችላለሁ የሚል የአእምሮ ስሜት ሊኖራችሁ ይገባል። የራስ መተማመን ሊኖራችሁ ይገባል። በዛ ልክ ከሄዳችሁ ማንኛውንም ነገር የማሸነፍ አቅሙ አላችሁ። መሞከር ትችላላችሁ። ማንኛውንም ነገር አልችልም ስትሉት የነበረን አንድ ቀን እችላለሁ ብላችሁ ሞክሩት። ነገ ውጤታማ ትሆናላችሁ። እውነት እንደዚህ ብሎ ነበር ትላላችሁ። ይሄን ነገር እችላለሁ ብላችሁ ጀምሩትና መጨረሻ ላይ ውጤታችሁን እዩት። ማንኛውንም የከበዳችሁን ነገር ቀድማችሁ ማድረግ ያለባችሁ ምንድነው? ያን ስራ ከመጀመራችሁ በፊት ወይም ከመስራታችሁ በፊት ለአእምሯችሁ እችለዋለሁ፣ አሸንፈዋለሁ የሚል መልእክት አስቀምጡለት። ከዛ በኋላ በዛ ልክ መራመድ ከቻላችሁ የትኛውንም ከባድ ነገር ማለፍ ትችላላችሁ። ስለዚህ በምትሰሩት አጋጣሚ ወይም በምትማሩበት ሊሆን ይችላል፣ በማንኛውም አጋጣሚ ለምትሰሩት ስራ እችላለሁ የሚል የአእምሮ ስሜት ሊኖራችሁ ይገባል። እችላለሁ ካላችሁ የትኛውም ማትደርሱበት ደረጃ አይኖርም። የትኛውንም ባህር ትሻገራላችሁ። የምትፈልገውን የምትፈልገውን ነገር ገር ነገር፣ ደፍረህ ደፍረህ፣ ማድረግ ማድረግ፣ ካልቻልክ ካልቻልክ፣ ፍርሃት ፍርሃት፣ ህይወትህን ህይወትህን፣ ይወርሰዋል። የምትፈልገውን ነገር ደፍረህ ማድረግ ካልቻልክ ፍርሃት ህይወትህን ይወርሰዋል። ያ ማለት ብዙዎቻችን ለአእምሯችን የምንነግረው ነገር አልችልም የሚለው ነገር ስላለ ነው። ፍርሃት የሚፈጠረው መጀመሪያ ከአእምሯችን ላይ የሚፈጠረው ነገር ምንድን ነው? አልችልም ስለምንል ነው። አልችልም ብለን የራሳችን አእምሮ ካሳመን ነው በጣም ቀላሉን ነገር ስለማንችለው አስቀድመን እንፈራለን። ከዛ በኋላ ደግሞ ከፈራን ደግሞ ምን ሊፈጠር ይችላል? ማድረግ እየቻልን ሳናደርገው እንቀራለን። ስለዚህ ያ ሲፈጠር ደግሞ የምንፈልገውን ነገር ደፍረን ማድረግ ባለመቻላችን ከምንፈልገው ደረጃ ሳንደርስ ገና ከወዲሁ ከእንጭጩ ይቀጫል ማለት ነው። ስለዚህ ይሄ ነገር እንዳይፈጠር ደግሞ ሁሌም እናንተ ማድረግ ያለባችሁ ነገር እችላለሁ የሚል ከአእምሯችሁ ላይ መፈጠር ያለበት በጣም ትልቁና ወሳኙ ነገርም ስለሆነ ለነገሮች ፍራቻ ሳይሆን በጣም ትኩረትና አስተውሎት የሚያስፈልጋቸውን ነገሮች ትኩረት በመስጠት ለነዛ ስራዎች እችላለሁ የሚል ነገር አእምሯችሁ ላይ ማስቀመጥ ይጠበቅባችኋል ማለት ነው። ማንኛውም ሰው እንደዛ አይነት ስሜት ካለው ከየትኛውም ደረጃ ከታች ከዜሮ ጀምሮ ከየትኛውም ደረጃ መድረስ ስለሚችል መጀመሪያ ለራሳችን የምናሳውቀው ወይም ለአእምሯችን የምናስቀምጥለት መልእክት እችላለሁ የሚል መሆን መቻል አለበት ማለት ነው። በዚህ መሰረት ከተንቀሳቀሳችሁና ነገሮች ላይ ትኩረት ከሰጣችሁ ማንኛውም ነገር እንደምትችሉት እርግጠኛ ሆኜ የምነግራችሁ ይሆናል ማለት ነው። ቤተሰብ፣ ዛሬ ያየናቸው የተመረጡ ህይወት ቀያሪ ጥቅሶች የሚሉ አጭርና በጣም ወሳኝ አስፈላጊ የሆኑ ናቸው ብዬ አስባለሁ። ስለዚህ እናንተ እነዚህን ደግሞ like እና share እያደረጋችሁ ለሌሎች አማርኛ እንዲሁም እንግሊዘኛ ሌሎችንም ቋንቋዎች በውስጥ መስመር መማር ለሚፈልጉ አዳርሱልኝ እያልኩኝ ከወዲሁ አሳስባለሁ። ከዚህ በተጨማሪ ቴሌግራም group አለ። ከዛ group ላይ በመቀላቀል ቅዳሜና እሁድ መማር ትችላላችሁ። መማር ማትችሉት ወንድሞቻችን ደግሞ እነዚህንን በመጻፍ እዛ group ላይ አስቀምጡልኝ። Group ላይ እያየሁ እያረምኩ ስህተታችሁን እያስተካከልኩ የምልክላችሁ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።